በዚህ ዓመት በአማራ ክልል ከ169 ሚሊዮን በላይ ኩንታል ምርት ለማምረት አቅደን እየሰራን ያለነው። እስካሁኑ ሰዓት ባለው ጊዜ ውስጥ almost አልፎ አልፎ ጤፍ ዘር ያላጠናቀቁ ወረዳዎች ከመኖራቸው በቀር ከ90-80% በላይ የሚሆነው በዘር ተሸፍኗል። ወደ 6.5 ሚሊዮን ኩንታል የሚሆን የአፈር ማዳበሪያ ማሰራጭተናል። በዚህ ዓመት ሲታይ በጣም በጥሩ እየሄደ ነው። ከዚህ ውጭ ይህን ምርት ያቀድነውን እቅድ ለማሳካት የምርጥ ዘርና የማዳበሪያ ስርጭቱ almost እየተጠናቀቀ ነው። ከዚህ በኋላ የሚቀጥለው agronomic practice ኡ ወይም ደግሞ የእርሻ ስራ እንክብካቤ የምንለው ነው። እኛ አረም፣ ኩትኳቶ፣ side dressing ማድረግ፣ የዩሪያ በበቀለ ሰብል ላይ መጨመር የመሳሰሉት ስራዎች እና የተባይ አሰሳ እና ተባይ ክትትልን መቆጣጠር ላይ አተኩረን ስራ እንሰራለን። እስከ መጨረሻው harvest እስከምናደርግበት ሰዓት ድረስ ይሄን የሚቀረው ስራ ይህንን almost እየሰራ እንገኛለን። በአሁኑ ሰዓት አጠቃላይ የግብርና እርሻ ስራ እንቅስቃሴያችን በጥሩ ደረጃ ላይ ይገኛል። በዚህ ዓመት ያው ጥሩ የሆነ ለሰብል ምርት ምቹ የሆነ weather ነው ያለው። ይሄ በጣም ምርትና ምርታማነትን ከማሳደግ አኳያ አንዱ ትልቅ እድል ተደርጎ ተወስዷል። ምናልባት አንዳንድ አካባቢዎች ከመደበኛው በላይ ዝናብ ስለሚኖር በሜትሮሎጂ ትንበያ መሰረት ይሄ በሰብል ላይ ችግር እንዳይፈጥር፣ ውሃ በማቆር የ water logging እንዳይከሰት፣ ውሃ የማፋሰስ፣ ጎን ለጎን ጎርፍ የመቀልበስ እና የመከላከል ስራዎችን መስራት ይጠበቅብናል። ከዚህ ውጭ ግን ያለው ሁኔታ በጣም በጥሩ ሁኔታ እየሄደ ነው ያለው። በዚህ ዓመት የማዳበሪያ ስርጭት ችግር የለም፣ የአቅርቦት ችግርም የለም። በጥንቃቄ ነው እየሰራ ነው ያለ ነው። ከባለፉት ዓመታት ተሞክሮ ወስደን ችግሮች እንዳይከሰቱ በደንብ እየሰራ እንገኛለን። ነገር ግን አንዳንድ ቦታዎች ላይ ማዳበሪያ መዘግየት ይታያል። ይሄ የሆነበት ምክንያት አንዳንድ አካባቢ ሰላም እጦት ያለባቸው አካባቢዎች፣ የእኛ የጸጥታ መዋቅር ሙሉ በሙሉ የማይደርስባቸው አካባቢዎች ላይ የግድ እጀባ ስለሚያስፈልግ፣ የመከላከያ ሰራዊት አጅቦ ስለሚያስገባ ይህንን እጀባ በመጓተት ምክንያት የመዘግየት፣ የመቅረት ሳይሆን የመዘግየት ያጋጥማል። ይህን ከጸጥታ መዋቅሩ ጋር በደንብ እየተነጋገርን እየፈታነው ነው የምንገኝ። በዚህ ምክንያት የሚፈጠር delayance ካልሆነ በቀር አጠቃላይ በክልላችን የማዳበሪያ አቅርቦትም ሆነ የስርጭት ችግር ግን የለም። ምርታማነትን እናሳድጋለን ብለን እንደ ግብርና ቢሮ ያቀድነው 28.2 ኩንታል per ሄክታር የነበረውን ወደ 32.7 ለማድረስ ነው ታስቦ እየተሰራ ያለ። እቅዱ እንደምታየው በጣም የተለጠጠ ከባድና ሰፊ እቅድ ነው። ነገር ግን ይህን እቅድ ለማሳካት ደግሞ በርካታ እድሎች ስላሉ እነዚህን አሟጠን እንጠቀማለን በሚል እሳቤ ነው። አንደኛው በክላስተር በማምረት የግብርና ቴክኖሎጂ መጠቀም ነው። ሜካናይዜሽንን እንደ ታሳቢ ተወስዷል። ወደ 800 ሺህ ሄክታር በላይ የሚሆን በትራክተር ታርሶ ነው የተዘራው። በ harvesting time ም ችግር እንዳይኖር የኮምባይነር እንጠቀማለን። ይሄ አንዱ የ post harvest ቴክኖሎጂን በመጠቀም የምርት ቅነሳን መከላከል የምንችልበት እድሉ እንዳለ ታሳቢ ተደርጓል። ሌላው በዚህ ዓመት በሰፊው የምርጥ ዘርና ማዳበሪያ አቅርቦት ክልሉ ገዝቶ አቅርቧል። ይህንን በአግባቡ አርሶ አደሩ እንዲጠቀም የማድረግ ስራ አንዱ ታሳቢ የተደረገው የምርት ማሳደጊያ ስልት ነው። ከዛ ውጭ በዚህ ዓመት ጥሩ የሆነ የዝናብ ስርጭት አለ። ይሄ በጣም አንዱ እንደ ትልቅ ታሳቢ ተደርጎ የተወሰደ ነው። ከዛ ውጭ የሙሉ ፓኬጅ ትግበራ፣ አርሶ አደሩ አንድን ሰብል maximum ማግኘት የሚገባውን ምርት ለማግኘት የሚያስፈልጉ የፓኬጅ ጥንቅሮች አሉ። ከእርሻ ድግግሞሽ አንስቶ አረም ቁጥጥር፣ ተባይ ቁጥጥር፣ ምርጥ ዘር መጠቀም፣ እነዚህ ሁሉን ነገር አሟጦ የሚጠቀም ከሆነ ትልቁን ምርት እናገኛለን በሚል ታሳቢ ተደርጓል። ሌላው በሙያተኞች የሚደረገው ክትትልና የምንሰጠው extension አገልግሎት ከጊዜ ወደ ጊዜ እየተሻሻለ በመምጣቱና አርሶ አደራችን ንቃተ ሕሊናው እየዳበረ በመምጣቱ ይሄ እንደ ትልቅ ታሳቢ ተደርጎ ተወስዷል። ከዛ ውጭ እንደ ታሳቢ የወሰድነው በግብርና ኢንቨስትመንት ዘርፍ የተሰማሩ ባለሀብቶችም ከዚህ በፊት በነበረው በተሻለ መንገድ በዚህ ዓመት ችግር ሳይገጥማቸው የማዳበሪያ አቅርቦት እንዲያገኙ ተደርጓል። ስለዚህ በቂ የማዳበሪያ አቅርቦት ስላለ በቂ የሙያ ድጋፍ አድርገን maximum ማግኘት የሚገባን ምርት እናገኛለን ብለን እየተንቀሳቀስን ያለ ነው። እስካሁን ያለው አፈጻጸም የሚያሳየው ከዚህ በኋላ ያው የግብርና ስራ uncertain ነው። የሌላ የተለየ ክስተት ካልተፈጠረ፣ የተፈጥሮ አደጋ ካልመጣ በቀር አሁን ባለው trend ከቀጠለ እና የዝናብ አወጣጡ እኛ በምንፈልገው መንገድ የሚያልቅ ከሆነ ይህን ያስቀመጥነውን 169 ሚሊዮን ኩንታል ምርት የማግኘት ግብ በቀላሉ ማሳካት የምንችልበት እድል አለ ብለን እናስባለን። የገጠር ኢኮኖሚ ክላስተር ወደ ስድስት ቢሮዎች በአንድ ላይ እና ሌሎች ተጠሪ መስሪያ ቤቶች በአንድ ላይ ተደራጅተው እንዲሰሩ የተፈለገበት ምክንያት እንዳነሳው ምርትና ምርታማነትን ለማሳደግ ነው። አንደኛ እውቀት share ለመደራረግ፣ resource share ለመደራረግ፣ ቢሮዎቹ በባህሪያቸው ስራቸው አንዱ ስራ ወደ አንዱ ቢሮ የሚሻገር ስለሆነ፣ ለምሳሌ ቆላማና መስኖ ልማትን ብናይ እነሱ በሚያለሙት የመስኖ አውታር ላይ ተመስርተን ነው እኛ የግብርና መስኖ ማልማት ስራ የምንሰራው። ውሃ ብትወስድ ትልቅ የግብርና partner ነው። ሌላው ግብዓት ከቦታ ቦታ ለማዳረስ መንገዶች መጠገን መሰራት አለባቸው። ለዛ ነው መንገድ ከኛ ክላስተር እንዲገባ የተደረገው። ጎን ለጎን ደግሞ ልክ እንደ ግብርናው ሁሉ የ primary economic activity ተደርጎ የሚወሰደው የ mining ወይም የማዕድን ስራ ከግብርና ስራው ጋር በማይቃረን መንገድ፣ አካባቢን በማይጎዳ መንገድ እንዲፈጸም፣ የአካባቢ ጥበቃና ደን ልማት ቢሮም በተመሳሳይ በ environment ኡ ላይ impact እንዳይኖር የተፈጥሮ ሀብት ልማትና ጥበቃ ስራችን ተቆራኝቶ ከሌሎች የልማት ተግባራት ጋር እንዲሰራ inspect በማድረግ የ environmental ተጽዕኖ ግምገማን በመስራት በኩል አብሮ ተቀናጅተው የሚሰሩ ሴክተሮች ናቸው። እንግዲህ እነዚህ ሴክተሮች የተቀናጁበት ጥቅል ግቡ ምርትና ምርታማነትን ማሳደግ ነው። በዚህ በገጠሩ የኢኮኖሚ ክላስተር በገጠሩ ምርት እንዲያድግ የሚፈለገው የግብርና ምርት ነው። በእንስሳት እርባታ፣ በደን ውጤቶች እና በሰብል ምርት ከግብርና የሚጠበቀው ምርትና ምርታማነት እንዲያድግ አንዱ ለአንዱ complement እንዲደረግ ተደርጎ የተደራጀ አደረጃጀት ነው። እንደምታየው በየጊዜው ስራዎች ይገመገማሉ። በመስክ እናያለን። ዛሬ ስናደርግ የነበረው አጠቃላይ በዚህ ዓመት በምን መንገድ መንቀሳቀስ አለብን፣ የ2017 በጀት ዓመትን እቅድ orientation በክልል ደረጃ መሪ እቅዱን ከወሰድን በኋላ ዛሬ የክላስተር የእቅድ ትውውቅ አድርገናል። ከሰዓት በኋላ ደግሞ በዚህ በክላስተሩ ያሉ የጋራ ያደረግነውን እቅድና የማስፈጸሚያ ስልቶች በምን መንገድ ነው የምንሰራ ብለን ያስቀመጥናቸውና የተግባባንባቸውን ወስደው ከሴክተር ግባቸው ጋር አዋህደው ታች ድረስ ወረዳ ድረስ እቅዳቸውን cascade አድርገው ያወርዳሉ። እስከ መጨረሻው ድረስ ያለው ማውረድ እቅዱን ብቻ ሳይሆን በዚህ በክላስተሩ የተደራጁ ሴክተሮች ደግሞ በጋራ አንድ ላይ ሆነው እቅዶቻቸውን የጋራ ካደረጉ በኋላ communicate አድርገው ወደ ተግባር ይገባሉ ማለት ነው። ይህን የተግባር አንድነት ለመፍጠር፣ ቅንጅት ለመፍጠር፣ የሰው ኃይል የ material integration ፈጥረህ ውጤታማ ተግባር ለመፈጸም የሚያስችል ስርዓት ለመዘርጋት ነው። እንግዲህ በዚህ መንገድ በክላስተር አደራጅተን orientation እየሰጠን ያለ ነው።